እኔ እንደ ብሔረሰብም ከኦሮሞ community ነው የመጣሁት። ከተለያየ community እንደመጣን ነገር አለውኝ። እዚህ አካባቢ ቡሬ አካባቢ ያለ የአማራ ሕዝብ ለእኛ ያሳየን እይታ እጅግ በጣም የሚመሰገን ነው። እኛ በቃ አባቶቻችን እናቶቻችን ጋር እንደመጣን ነው። አንዳንድ ልጆች እንደው እኔ personally ያነሳሁት እዚህ አካባቢ politics ኡ ቢስተካከል ይሄን አይነት ህዝብ ጋር ነው እንደ ለካ እኛ ሩቅ ሆነን የምንፈራራ። ስለዚህ እኛን especially የቡሬን ህዝብ፣ የምዕራብ ጎጃምን ህዝብ፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የከተማ መስተዳደሩ ያደረጉልን እጅግ እጅግ የሚያስመሰግን ድርጊት ነው ያደረጉልንና ለወደፊትም እንደዚህ ቡሬ ለሌሎችም exemplary የምትሆን ኢትዮጵያ ነች ማለት ይቻላል። ቡሬ ውስጥ ዞር ዞር ብለው ያሳዩንም አሉ። Even እዚህ የሚፈተኑት የኦሮምኛ ተናጋሪ ተማሪዎች አሉ፣ የአማርኛ ተናጋሪ ተማሪዎች አሉ። ከሰራተኞች ራሱ diversified የሆነ ህዝብ ነው ያለና ሌሎች ኢትዮጵያ ራሱ ቡሬ ቢመስሉ የሚል ሀሳብ ነው ያለ። በአጠቃላይ እንደ ህዝብም ከአማራ ህዝብ የተደረገልን ይሄ ነው ብለን በቃላት መናገር የማንችል ነው። ለወደፊትም ደግሞ እኛ አሁን አምባሳደሮች ነን ወደዚህ የመጣ ነው። ከሁሉም ኢትዮጵያ ጫፍ ስንሄድ የአማራ ህዝብ ይሄ ነው ብለን ለመናገር ready ነን። ሁላችንም ወደምንሄድበት ቤተሰብ even እየደወልን እየነገርናቸው ነው።
መንግስቱ ወልደተንሳ ይባላለሁ። የመጣሁት ከወለጋ ዩኒቨርሲቲ ነው። ዶክተር ነኝ፣ PhD። መጣ እንግዲህ ብዙ አንዳንድ ነገሮች አሉ፣ ግን የመጣ ነው በሰላም ነው። ስንደርስም ደግሞ ጥሩ አቀባበል ነው የተደረገልን። የቆየነውም በጥሩ ቆይታ ነው። ጥሩ ሆቴል ተይዞልን ማስተንግዶ በጣም ጥሩ ነው፣ ረክተንበታል። በጣም የሚያስገርም ነው። እኛ በባጃጅም በምንም በ walk ም በእግርም ማታም ቀንም እንደምንኖርበት አካባቢ ስንንቀሳቀስ ነበር። ህዝቡም ጥሩ አቀባበል አድርጎልናል። ያየነውም በጣም መልካምና ጥሩ ሁኔታ ነው ያየነው። እኛ የምናውቀው maybe ያስተማርንበት እና የተማርንበት ዩኒቨርሲቲ ብቻ ነው። ሁሉም ዩኒቨርሲቲዎች የራሳቸው የሆነ potential አላቸው። እሱን ለማየትም አንድ አጋጣሚ ፈጥሮልናል። የ structure ኡን፣ የመልክዓ ምድሩን፣ የህዝቡን ሁኔታ የአንዱ ጎን ሆኖ ከህዝብ ለህዝብ ለመገናኘት ሂዶ ለመግባት መንገዶችን የማወቅ፣ መልክዓ ምድሮቹ ራሱ የተለያዩ ናቸው። ኢትዮጵያ ብዙ መልክዓ ምድሮች ሳቢ ገጽታዎች አላቸው። እሱን ለማየትም እድል ፈጥሮልናል። በጣም ጥሩ እድል ነው።